አሜሪካን ጨምሮ 14 የአውሮፓ ሀያላን ሀገራት በጀርመኗ መዲና በርሊን ላይ ተሰባስበዋል። ለ3 ወራት ያህል ዶለቱ። በመጨረሻም በአንድ ነገር ላይ ለስምምነት በቁ። አፍሪካን እንዴት እንቀራመታት? እቅድ ይዘው ማን ማንን ያዝ ወስነው ተለያዩ። ደግሞም አደረጉት። ከሁለት ሀገራት በስተቀር የአፍሪካ ሀገራት በነጮች እጅ ስር ለመሆን ተገደዱ። ሰላም ተመልካቾች፣ እንደምን አላችሁ? የአፍሪካ ዓመት የሚባለው በፈረንጆች በ1960 ከዛሬ 65 ዓመታት በፊት 17 የአፍሪካ ሀገራት ከአውሮፓውያን ቅኝ አገዛዝ ነፃነታቸውን ያገኙበት ልዩ ዓመት ነው። ነሐሴ ወር ደግሞ አብዛኞቹ የአፍሪካ ሀገራት የነፃነት በዓላቸውን የሚያከብሩበት ወር ነው። በአዲስ አበባ 46ኛው የአፍሪካ ህብረት የሥራ አስፈጻሚ ምክር ቤት መደበኛ ስብሰባና 38ኛው የመሪዎች ጉባኤ በሚካሄድበት ስለዚህ ማንሳት የተገባ ይሆናል። ስለዚሁም እንቃኛለን። አብራችሁን ብትቆዩ ደስ ይለናል። የጀርመኗ መዲና በርሊን በአፍሪካ ላይ ሴራ የሚጎነጉኑ አሜሪካን ጨምሮ ከ14 ሀገራት የአውሮፓ ሀያላን ያዘጋጁትን ታሪካዊ ኮንፈረንስ ከህዳር 15 እስከ የካቲት 26 ቀን 1877 ዓ.ም አስተናግዳ ነበር። ሀያላኑ በዘመኑ እያበበ የነበረውን የኢንዱስትሪ አብዮት የጠየቃቸውን የግብዓት አቅርቦት ፍላጎት አፍሪካን በመውረር ለማርካት ለ3 ወራት ያክል በርሊን ውስጥ ዶለቱ። ዱለታው አፍሪካን ለመቀራመት የተስማሙበት ነበር። ሳይውል ሳያድር መጠነ ሰፊ ወረራ በመላው የአፍሪካ ምድር ላይ በተግባር ፈጸሙ። ወረራው ዱብ እዳ የሆነባቸው አፍሪካውያን የቻሉትን ሁሉ ለመከላከል ቢሞክሩም ተዘጋጅቶበት የመጣውን ወረራ መመከት አልቻሉም። በመሆኑም እስከ 1897 ዓ.ም ድረስ ከኢትዮጵያና ከላይቤሪያ በስተቀር ሁሉም የአፍሪካ ምድር የአውሮፓውያን ቅኝ ገዢዎች እጅ መውደቁን ሮላንድ ኦሊቨር እና አንቶኒ አትሞር Africa Since 1800 በተሰኘው የጋራ መጽሐፋቸው ላይ አስፍረውት ይገኛል።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
አፍሪካ በመሰሪዎቹ ቅኝ ገዢዎች የሴራ መረብ ተጠልፋ እጃቸው ከመግባቷ በፊት የአፍሪካ ምድር በራሱ አፍሪካዊ አስተዳደር በጥቁር መሪዎች እንደ ራሱ ወግና ባህል ይተዳደር ነበር። ይህም እስከ 19ኛው ክፍለ ዘመን የመጨረሻዎቹ ሩብ ዓመታት ድረስ በአፍሪካ ምድር ምንም የነጮች አስተዳደር አልነበረም ማለት ነው። ነገር ግን አውሮፓውያኑ አፍሪካን በይፋ በወረሩበት ጊዜ በኢትዮጵያ ከገጠማቸው አንገት አስደፊ የአድዋ አሳፋሪ ሽንፈት ውጪ አህጉሪቷን በቀላሉ መቆጣጠርና በጥቁሮቹ ምድር የነጭ ቅኝ ግዛታዊ አስተዳደር መስርተው አፍሪካንና ሕዝቧን ለበርካታ ዓመታት ሲበዘብዙ ኖሩ። ምንም እንኳን አፍሪካውያን ራሳቸውን ለመከላከል ያደረጉት ጥረት በወራሪዎቹ የበላይነት ቢጠናቀቅም ከአድዋ ድል አድራጊ ወንድሞቻቸው የአሸናፊነት መንፈስን ወርሰው ለነጻነታቸው የተፋለሙ ቅኝ ገዢውን ኃይል ሲፈታተኑት ኑረዋል። ታዲያ መራር ትግላቸው አይሎ አስከፊውን የቅኝ አገዛዝ ዘመን አንኮታኩተው ነጻነታቸውን ማስመለስ የቻሉበት ዘመን ሁለተኛው የዓለም ጦርነት ካበቃ ከአስርተ ዓመታት በኋላ እውን ሆነ። በተለይ ከ17 በላይ የአፍሪካ ሀገራት ከአውሮፓውያኑ የቅኝ አገዛዝ ቀንበር የተላቀቁበት የአፍሪካ ዓመት በመባል የሚታወቀው የፈረንጆቹ 1960 በአፍሪካ የነጻነት ታሪክ ውስጥ ሰፊ ስፍራ ይዞ እናገኘዋለን። ከዚሁ ዓመት ውስጥ ደግሞ ከ9 በላይ የሆኑ የአፍሪካ ሀገሮች ነፃ የሆኑበት ነሐሴ ወር 1960 ጎልቶ ይታያል። ታሪኩን ለመንገር እንዲያመች ከዚህ ቀጥሎ ያሉትን ዓመተ ምሕረቶች በፈረንጆች ቀመር ተጠቅመናል። በአፍሪካና በሕዝቦቿ ላይ የተጫነው የቅኝ አገዛዝ አስከፊ ዘመን ከግማሽ ክፍለ ዘመን በላይ በአህጉሪቷ ቆይቷል። በአፍሪካውያን የተጀመሩት የነጻነት ትግሎች አብዛኞቹ ለፍሬ የበቁት በፈረንጆቹ 1960 በመሆኑ የአፍሪካ ዓመት እየተባለ ይጠራ እንጂ ከዚህ በፊት ነፃ የወጡ የአፍሪካ ሀገራት አልነበሩም ማለት ግን አይደለም። ቁጥራቸው ጥቂት ይሁን እንጂ ከ20ኛው ክፍለ ዘመን የመጀመሪያ አስርት ዓመታት ጀምሮ በተለያዩ ዓመታት ነፃነታቸውን የተቀዳጁ ሀገራት ነበሩ። እስኪ አስቀድመን 1960 በፊት የነበሩትን የታሪክ ሁነቶች ባጭሩ እንመልከት። ከሁለተኛው የዓለም ጦርነት ማብቃት ማግስት ጀምሮ ለአፍሪካ ነፃነት የተፈጠረውን መልካም አጋጣሚ እየተጠቀሙ ነፃነታቸውን ማረጋገጥ የጀመሩ ሀገራት ነበሩ። በፈረንጆች የዘመን ቀመር በ1922 ግብፅ ከእንግሊዝ ነፃነቷን ተረክባ በሀገሯ ልጅ ንጉሥ ፉአድ መመራት በመቻሏ ሌሎች ሀገራትም ተከትለዋል። የጣሊያን አገዛዝ አብቅቶ በንጉሥ እንድሪያስ መመራት የጀመረችው ሊቢያ በ1951 ነፃነቷን አገኘች። ሱዳን፣ ቱኒዚያ፣ ሞሮኮ ሁሉም በ1956 በተለያዩ ወራት ነፃነታቸውን ተቀዳጅተዋል። ለምዕራብ አፍሪካ ነፃነት ፈርቀዳጇ የሚባልላት የነፃነት ቀን ደግሞ ጋና ከእንግሊዝ ነፃነቷን ተቀብላ በመጀመሪያው ጥቁር መሪዋ ኩዋሜ ንክሩማህ መምራት የጀመረችበት ማርች 6 ቀን 1957 የተበሰረበት ታሪካዊ ዓመት በአፍሪካ ታሪክ ውስጥ ትልቅ ስፍራ ይዟል። ጋና ቀድማ ከምዕራቡ የአፍሪካ ሀገራት ነፃነቷን ማረጋገጥ ለቀሪዎቹ ሰፊ በር ከፈተ። ጋናን ተከትሎ በ1958 ጊኒ ከ1960 በፊት ነፃነታቸውን ካወጁ ዘጠኙ የአፍሪካ ሀገራት ጋር ተደመረች። በአጠቃላይ ከ1960 በፊት በመላው አፍሪካ ነፃ የሆኑ ሀገራት ዘጠኝ ከሆኑ በአጠቃላይ በአህጉሪቱ ከአውሮፓ ቅኝ አገዛዝ ነፃ የወጡ 98 ሚሊዮን የሚሆኑ አፍሪካውያን ብቻ ነበሩ። ነገር ግን ይህ አሃዝ በ1960 ብቻ በእጥፍ ጨምሮ 180 ሚሊዮን አፍሪካውያን ነፃ መውጣት የቻሉበት አስደናቂ ታሪክ በአፍሪካ ተመዘገበ። እስከዚህም ዓመት ከአውሮፓውያኑ አገዛዝ ነፃ የወጡ አገራት ቁጥር 26 ደርሶ እንደነበርም ታሪክ ያስታውሳል። በ1960 ነፃ ከወጡት 17 ከሚሆኑ የአፍሪካ ሀገራት ውስጥ ዘጠኙ በነሐሴ ወር ያረጋገጡ ነበሩ። በዚህ ወር መባቻ ነሐሴ 1 ቀን 1960 በቤኒን ሰማይ ስር የወጣችው ፀሐይ ለ60 ዓመታት አሳር ስቃይ ያበላትን የፈረንሳይ ቅኝ አገዛዝ ዘመን ለአንዴና ለመጨረሻ ጊዜ ማክተሙን አበሰረች። ከ2 ዓመታት በፊት በተካሄደው ሕዝበ ውሳኔ መሠረት ነፃነትን ከፈረንሳይ እጅ ስትረከብ ዳሆሜ በሚለው የቀድሞ ስሟ ሲሆን የመጀመሪያ መሪ ሆኖ በተሾመው ጥቁር ፕሬዝዳንቷ ሁበርት ማጋ ነፃነቷን ጀምራለች። ቤኒን የተባለችው ደግሞ ከ1975 በኋላ መሆኑን የታሪክ ድርሳናት ያሳያሉ። Encyclopedia of African History በተሰኘ የታሪክ ሰነድ ላይ እንደተቀመጠው ከቤኒን 2 ቀን ዘግይታ ነሐሴ 3 ቀን 1960 ላይ ኒጀር ሌላዋ የነሐሴ ትሩፋት ሆነች። ኒጀር የፈረንሳይ ወራሪዎች ላለማስገባት በጀግንነት ከተከላከሉ የምዕራብ አፍሪካ ሀገራት አንዷ ናት። ይሁን እንጂ ቆራጥ ትግሏ ወራሪዎቹን ቢያዘገያቸውም ፈጽሞ ግን አላቆማቸውም። ከ1883 ጀምሮ በፈረንሳይ ስር ሆና ከቆየች በኋላ ነፃነቷን ስታረጋግጥ ሃማኒ ዶሪ የተባለ የሀገሯን ልጅ የመጀመሪያው ፕሬዝዳንቷ አድርጋ በመሾም ነበር። ፕሬዝዳንት ሃማኒ ለ14 ዓመታት ኒጀርን መርቶ በ1975 በተካሄደ መፈንቅለ መንግስት ከስልጣን ተወግዷል።
En particulier pour nous, Burkinabés, c'est un nom qui ne nous renvoie qu'à un passé colonialiste. Par contre, Burkina Faso est un nom
ነሐሴ 5 ቀን 1960 ለቶማስ ሳንካራ ሀገር ለምዕራብ አፍሪካዊቷ ቡርኪና ፋሶ ልዩ ቀን ነበረች። ቡርኪና ፋሶዎቹ የፈረንሳይ የግማሽ ክፍለ ዘመን የቅኝ ግዛት ቀንበር መስበሩን በፌሽታ የተቀበሉበት ልዩ ዕለት ነው። ማውሪያስ ያሚዮጎ የመጀመሪያ ጥቁር የቡርኪና ፋሶዎች ፕሬዝዳንት ሆነው ተመረጡ። ለ6 ዓመታት ካስተዳደሩ በኋላ በመፈንቅለ መንግሥት ከስልጣን ወርደዋል። በተለይ ተደጋጋሚ መፈንቅለ መንግሥት በተካሄዱባት ቡርኪና ፋሶ የ1984ቱ መፈንቅለ መንግሥት ድንቅ ወጣት አብዮተኛ መሪ አስገኝቶላት ነበር። ወጣቱን አብዮተኛ ቶማስ ሳንካራ። ሳንካራ በፈረንሳይ አስከፊ አገዛዝ መቀመቅ ወርዶ የነበረውን የሀገሪቱን ኢኮኖሚ በ4 ዓመታት ሐቀኛ አብዮታዊ ስር ነቀል እርምጃዎችን በመውሰድ የሕዝቡን ሕይወት መቀየር የቻለ፣ ለቡርኪና ፋሶ ብቻ ሳይሆን ለአፍሪካ መኩሪያ የሆነ ድንቅ መሪ ነበር። ለበርካታ የምዕራብ አፍሪካ ስደተኞች መጠለያ በመሆን በምትታወቀው የአይቮሪ ኮስት ምድር እንደ ነሐሴ 7 ቀን 1960 ያለ የፌሽታ ቀን አልታየም። በሌላ ስሟ ኮትዲቯር የምትባለዋ በተፈጥሮ ሀብት የታደለችው ሀገር በ1893 በፈረንሳይ እጅ ከወደቀች ጀምሮ እስከ 1960 በአስከፊ ሁኔታ የማቀቀችበት፣ ሀብቷን የተዘረፈችበት አስቀያሚው የባዕዳን ስርዓት አበቃ። ኮትዲቯር ይህን ልዩ ቀን የሀገሯን ልጅ ፌሊክስ ሆፌት የመጀመሪያ ፕሬዝዳንቷ አድርጋ በመሾም የነጭ የቀድሞ ጌቶቿን ፊት የማታይበት ታሪክ ጻፈች። በማዕከላዊ አፍሪካ ሪፐብሊክ ነሐሴ 13 ቀን 1960 የተበሰረው የነጻነት ቀን በዚሁ ዓመት ነጻነታቸውን ካገኙ ሀገራት 11ኛው ያደርጋታል። ዳቪድ ዳኮ የመጀመሪያ ጥቁር ፕሬዝዳንት በመሆን ሀገሪቱን መርቷል። ዴቪድ ዳኮ ሀገሪቱ በብሔራዊ ጀግና የምትዘክረው የባርቶሎሚ ቦጋንዳ ያጎት ልጅ ነው። ባርቶሎሚ ቦጋንዳ ለማዕከላዊ አፍሪካ ሪፐብሊክ እና ለመላ አፍሪካ ነጻነት በቁርጠኝነት ሲታገል የኖረ፣ ነገር ግን የሀገሩን ነጻነት ከማየቱ አንድ ዓመት በፊት በደረሰበት የአውሮፕላን አደጋ ሕይወቱ በማለፉ ምክንያት ከነጻነት በኋላ የሀገር መሪነቱ ቦታ ላጎቱ ልጅ መሰጠቱን የሀገሪቱ ታሪክ ያስረዳል። በ1905 በፈረንሳይ ቅኝ ግዛት ስር የወደቀችው ኡባንጊቻሪ የተባለች የምትጠራበትን ስሟን አሁን ወደምትታወቅበት ማዕከላዊ አፍሪካ ሪፐብሊክ የለወጠችው በ1958 በፈረንጆች የዘመን አቆጣጠር መሆኑን ልብ ይሏል። ቤልጅየም ከብዙ ማቅማማት በኋላ ሳትወድ በግዷ የኮንጎን ነጻነት ለባለቤቶቿ በይፋ ያስረከበችው ነሐሴ 15 ቀን 1960 ነበር። ለ20 ዓመታት ያክል ለቤልጅየሙ ንጉሥ ዳግማዊ ሊዮፖልድ እንደ ግል ርስት፣ ከዚያም ለ60 ዓመታት በቤልጅየም መንግሥት ቅኝ ግዛት ስር፣ በአጠቃላይ ከ80 በላይ ዓመታት በባዕዳን አገዛዝ ስር አሰቃቂ ሕይወት የመራው የኮንጎ ሕዝብ በዚሁ ዕለት የሰማውን ዜና ማመን እስኪቸግረው ደስታውን በጎዳናው በነቂስ ወጥቶ በፌሽታ ሲያከብር ውሎ አምሽቷል። በተለይ ደግሞ በነፃነቷ ማብሰሪያ ሥነ ሥርዓት ላይ የቁርጥ ቀን ልጇ ፓትሪስ ሉሙምባ ያደረገው ንግግር መላውን ዓለም ያነጋገረ ታሪካዊ ክስተት ሆኖ ዕለቱን አድምቆት ነበር። ነገር ግን ቤልጅየሞች የፓትሪስ ሉሙምባ ንግግር ክብራቸውን የነካ ያህል ቆጥረው ቂም ቋጠሩበት። እናም ቤልጅየም ከፈረንሳይና ከአሜሪካ ጋር በማሴር መቃብሩን ይቆፍሩ ያዙ። የኮንጎ ደስታ አንድ ዓመት ሳይዘልቅ ሴረኞቹ ኮንጎ ለሶስት ሀገርነት በጣጠሷት። ቆራጡን ታጋይ ፓትሪስ ሉሙምባንም ከንፈራቸው እንደነከሱበት በሴራቸው ጠልፈው አስቀያሚ በሆነ መንገድ ሕይወቱን ቀሙት። ታምረኛው ነሐሴ ሳያልቅ ሌሎች የምስራች ዜና ከሰሙ ሀገራት መካከል የፈረንሳይ ቅኝ ግዛት የነበረችው ሴኔጋል ትጠቀሳለች። ሊዮፖልድ ሴንጎር የመጀመሪያው ፕሬዝዳንቷ ነበር። በነገራችን ላይ ሴኔጋልና ማሊ ተጣምረው የማሊ ፌዴሬሽን የሚል አንድ ሀገር በፈጠሩ አንድ ዓመት በኋላ በተፈጠረ አለመግባባት ተለያይተው ሴኔጋልና ማሊ የተባሉ ሁለት ሉዓላዊ ሀገሮች ሊፈጠሩ እንደቻለ በታሪክ ተዘግቧል። ብቻ ትኩረታችን ነሐሴ 1960 ሆነና ሁሉንም የዚህን ድንቅ ዓመት ትሩፋቶች ለማካተት አልቻልንም። ሆኖም ማሳረጊያችንን በታዋቂው ኬንያዊ የሥነ ጽሑፍ ሰው ንጉጊ ስለ ኬንያ የነጻነት ቀንን በተመለከተ በጻፈው ድንቅ ጽሑፍ አድርገን እናብቃ። እኩለ ሌሊት ሊሆን ከአንድ ደቂቃ በፊት መብራት ጠፍቶ ነበር። ጨለማው ውስጥ የእንግሊዝ ሰንደቅ ዓላማ በፍጥነት ወረደ። በመቀጠል መብራቶች ሁሉ እንዲበሩ በተደረገ ጊዜ የአዲሷ ኬንያ ሰንደቅ ዓላማ እየተውለበለበ ነበር ሲል ታዋቂው የኬንያ የሥነ ጽሑፍ የዓለም ሎሬት ንጉጊ ዋ ቲዮንጎ በመዲናዋ ናይሮቢ የነጻነት ብስራቱን ክስተት ጽፏል። ኬንያ በዚሁ ከሁለተኛው የዓለም ጦርነት አስርተ ዓመታት በኋላ ከአውሮፓውያን ቅኝ አገዛዝ ነጻነታቸውን ካገኙ ከ40 በላይ የአፍሪካ ሀገራት አንዷ በመሆን የተደመረችበት ታሪካዊ ቀን ነበር። ሰላም ሁኑ።